የአማራ ሚዲያ ኮርፖሬሽን በተለያየ ምክንያት የሚዲያ ተደራሽ ያልሆኑ ዜጎችን በተለያዩ ቋንቋዎች ተደራሽ በማድረግ ኃላፊነቱን እየተወጣ የሚገኝ ትልቅ ተቋም ነው ሲሉ የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዳይሬክተር ግዛቸው ተስፋዬ ተናገሩ። አሚኮ አሁን የታጠቀው ዘመናዊ የተንቀሳቃሽ ስቱዲዮ እንደ ሀገር የሚከናወኑና የተለያዩ የውጭ ሁነቶችን በቀጥታ ማሰራጨት በማስቻል ሚዲያውን ተወዳዳሪና ደረጃን በማሳደግ አስተዋጽኦ የላቀ ነው ብለዋል። ዘመኑ ይርጋ።
አሚኮ ወደ ቴክኖሎጂ ልህቀት ልዩ
በአማራ ሚዲያ ኮርፖሬሽን የተንቀሳቃሽ ስቱዲዮ ምረቃ ስነ ስርዓት ላይ ተገኝተው ንግግር ያደረጉት የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዳይሬክተር ግዛው ተስፋዬም አሚኮ በባለስልጣኑ እይታም ከኢትዮጵያ ቴሌቪዥን አየር ሰዓት ወስዶ መስራት ከጀመረበት ጊዜ አንስቶም በተለያዩ የሚዲያ አማራጮች ሕዝብን እያገለገለ የሚገኝ ትልቅ የሚዲያ ተቋም ነው ብለዋል።
አሚኮ ቀደም ሲልም በኢቢሲ የአየር ሰዓት ወስዶ ከሚሰራበት ጊዜ ጀምሮ፣ የራሱን ስቱዲዮ ከገነባበት ጊዜም ጀምሮ በባለስልጣኑ እይታ በርካታ ማህበራዊ ጉዳዮችን የሚመለከቱ ፕሮግራሞችን በመዘርጋት ህብረተሰቡን ሲያገለግል፣ መረጃ ሲሰጥ፣ ሲያስታውቅ፣ ሲያስተምር የነበረ የቴሌቪዥን፣ የሬዲዮ እንደዚሁም የጋዜጣ አገልግሎት የሚሰጥ የመገናኛ ብዙኃን አውታር ነው።
እንደ ሀገር በተለያዩ ምክንያቶች የሚዲያ ተደራሽ ያልሆኑ በርካታ ዜጎች መኖራቸውን ያነሱት ምክትል ዳይሬክተሩም አሚኮ በተለያዩ ቋንቋዎች በክልሉና ከክልሉ ውጭ ያሉ ዜጎችን የሚዲያ ተደራሽ በማድረግ ትልቅ ሚና እየተጫወተ እንደሚገኝ ጠቁመዋል።
እንደምታውቁት በሀገራችን ከጂኦግራፊ፣ ከቋንቋ፣ ከማንነት ጋር ተያይዞ በርካታ የማህበረሰብ ክፍሎች የቴሌቪዥን፣ የሬዲዮ፣ የጋዜጣ ተደራሽ አይደሉም። የመገናኛ ብዙኃን ተደራሽ ያልሆኑ በርካታ የህብረተሰብ ክፍሎች አሉ። አሚኮም በዚህ ረገድ ስንወስደው በክልሉ በተለያዩ ቋንቋዎች ሽፋኑን አሳድጎ የሬዲዮ አገልግሎት በመስጠት ላይ የሚገኝ ነው። ለዚህ እጅግ በጣም የሚመሰገን ተግባር ነው እየሰጠ ያለው። በቴሌቪዥን በተመሳሳይ የሳተላይት አገልግሎት እንደመስጠቱ መጠን 100% ሽፋን በመስጠት ወደ ውጭ ሀገር ጭምር የሚዳረስ ነው።
አሚኮ አሁን የታጠቀው የተንቀሳቃሽ ስቱዲዮ ቴክኖሎጂም ተወዳዳሪነትን የበለጠ የሚያሳድግና እንደ ሀገርም የተለያዩ ስፖርታዊና ሃይማኖታዊ ሁነቶችን በቀጥታ በማሰራጨት ፋይዳው ከፍ ያለ ነው ብለዋል።
በቀጥታ ስርጭት የሚከናወኑ በርካታ ሃይማኖታዊ፣ ባህላዊ፣ ታሪካዊ event ኦች በዚህ ክልል ይገኛሉ። በሀገራችንም እንደዚሁ። ይህም በማገዝ ረገድ መረጃ ቀርጾ ለቀጣይ ትውልድ በማስቀመጥም ሆነ አሁን በማሰራጨት ጠቀሜታ የሚኖረውን መሳሪያ ያስገባ በመሆኑ ይህም መሳሪያ በጣም ውድ የሆነ፣ ብርቅ የሆነ፣ ጠቃሚ የሆነ መሳሪያችን ነው እንደ ሀገር ማለት ነው። የስፖርት ውድድሮች የእግር ኳስና የመሳሰሉት ከኬንያ ጭምር በኪራይ እያመጣን ለ30 ለ40 ቀን ኪራይ እየከፈልን ዶላር የውጭ ምንዛሬ ወደ ውጭ የሚወጣበት ሁኔታ ነው የነበረው። ስለዚህ አሚኮ ይህንን መሳሪያ ማስገባቱ ለራሱ ከሚሰጠው ለሕዝቡ ከሚሰጠው አገልግሎቱን ባሻገር በኪራይም በምንም ገቢ የሚያመነጭበት ነው ብለን ልንወስድ እንችላለን።
የአማራ ሚዲያ ኮርፖሬሽን የተንቀሳቃሽ ቀጥታ ስርጭት OB van ቴክኖሎጂም የተለያዩ የፌዴራል፣ የክልል የስራ ኃላፊዎችና የሚመለከታቸው የሚዲያ አካላት በተገኙበት ተመርቋል።